የምን ኪዳነ ምሕረት ነው? የለም ኪዳነ ምሕረት ኢየሱስ ነው ብለው የሚከራከሩት። ስለዚህ ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም ሆኗል። እኛ እኮ የጥንቷን ኦርቶዶክስ ነው የምንፈልገው፣ ለምን ትፈርዱብናላችሁ? ለምን ትቆጡናላችሁ? የሚሉ አሉ። የጥንቷ ኦርቶዶክስ የጥንቷን ኦርቶዶክስ ትተው የጥንቱን ፕሮቴስታንት ባገኙት። ማርቲን ሉተር የእመቤታችን ትንሣኤ በሚገባ ነው የሚያምኑት። የሀገራችን ሰዎች ግን ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ዕፀ ጳጦስ ላይ መግባባት ያልቻለው ጫማ በመፍታትና ጫማ ባለመፍታት ዙሪያ ነው። ሰዎች ከነ ጫማቸው ደብረ ሲና ላይ እንውጣ ይላሉ። ጫማቸውን ያልፈቱ ሰዎች ደግሞ መቼም መች ስለ ጳጦሱ የሚያውቁት ነገር የለም። የማያጠራጥር ነገር አለ እዚህ ምድር ላይ አለ። በነገረ ማርያም ዙሪያ ጫማቸውን ያልፈቱ ሰዎች የሚያውቁት ነገር የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንቺም እንደሷ ነሽ በሚል ርዕስ በአጭር ጊዜ ለመማማር ለእግዚአብሔር ፈቃድ እንሞክራለን። መነሻ ሐሳቡ በኦሪት ዘሁልቁ ምዕራፍ 17 ቁጥር 1 ጀምሮ እስከ 8 ድረስ ያለ ታሪክ ነው። ኦሪት ዘሁልቁ ያው በተለምዶ ዘሁልቁ ነው የሚባለው መሰለኝ እና አጠራሩን በትክክሉ ሲጠራ እናንተ እንዳትሳሳብ ምን እያለ ነው እንዳትሉ ብዬ ነው። በስህተት አጠራሩ ነው የሚታወቀው መሰለኝ። ኦሪት ዘሁልቁ ነው የሚባለው እንደዛ ነው እና ተሳስቼ እንዳይመስላችሁ ዘሁልቁ ነው የሚባለው እና ይሄ ቆቁ የሚል ድምጽ ሌላ ፊደል ስላለ በዛኛው ማለት ነው፣ ቀቁ ሳይሆን ቆቁ በሚል። ኦሪት ዘሁልቁ ማለት እንግዲህ እስራኤላውያን የተቆጠሩበት ሌሎችም ከዚሁ ጋር ተያይዘው የነሱ ታሪክ የተጻፈበት የቁጥር መጽሐፍ ነው። በዚህ መጽሐፍ ላይ 17ኛ ምዕራፍ ቁጥር 1 እስከ 8 ድረስ አንድ አስደናቂ ረዘም ያለ ታሪክ አለ። አሳጥረን እናየዋለን። የእስራኤል ልጆች ሰብሰብ ብለው ሄደው እስከ መቼ ድረስ ነው የሌዊ ልጆች ብቻ ቄስ ምናምን ዲያቆን እየሆኑ የሚያገለግሉት? እኛስ ካህን መሆን አንችልም ወይ? ካህን መሆን አይገባንም ወይ? የሚል ጥያቄ አቀረቡ። ትችላላችሁ አለ ሙሴ። ትችላላችሁ፣ ነገር ግን አሮንን ካህን አድርጎ የመረጠው እግዚአብሔር ነው። እሱ ራሱ ከመረጣችሁ እናንተም መሆን ትችላላችሁ አላቸው። እሱ እስኪመርጠን እግዚአብሔር ምልክት እስኪያሳየን ድረስ አንሰነብትም ብለው ሌላ ጠብ አስነሱ። በዚህ ብዙ ሞት ብዙ መቅሰፍት መጥቶባቸዋል። ያው ሁሉም ሰው በብሉይ ኪዳንም ይሁን በሐዲስ ኪዳን ያኔ ልዩነቱ ምንድነው? ከሌዊ ነገድ ብቻ ነው ካህናት መሆን የሚችሉት የነበረው ከሌዊ ነገድ ብቻ። ሆኖም ግን እንደው ዝም ብሎ ካህን ልሁን ያለ ሁሉ ግን አይሆንም። በሐዲስ ኪዳን ነገድ የለውም ለክህነት፣ ለቤተ ክርስቲያን አገልግሎት ዘር የለውም፣ ቋንቋ የለውም። ማንም ሰው የቤተ ክርስቲያኒቱን መስፈርት እስካሟላ ድረስ ዲያቆን፣ ቄስ፣ ኤጲስቆጶስ፣ ጳጳስ፣ ፓትርያርክ መሆን ይችላል። መስፈርቱን የቤተ ክህነቱን የቤተ ክርስቲያኒቱን አገልግሎት በሚያሟላ መልኩ ዝግጁ ሆኖ ከተገኘ ማንም ሰው በዘሩ አይከለከልም፣ በቋንቋ፣ በነገዱ፣ በጎሳው። ነገር ግን ሁሉም ሰው ደግሞ ካህን መሆን አይችልም። ሁሉም ሰው ጳጳስ መሆን አይችልም። ሁሉም አካላችን ዓይን ሊሆን አይችልም። ሁሉም አካላችን ጆሮ ሊሆን አይችልም። ሁሉም አካላቶቻችን እግር ሊሆኑ አይችሉም። ሁሉም ድርሻ ድርሻ አለው። በቤተ ክርስቲያን አገልግሎት እንደዚሁ ነው። እግዚአብሔር ፍጥረቱን ሁሉ መልአክ ቢያደርገው፣ ፍጥረቱን ሁሉ ሰው ቢያደርገው፣ ፍጥረቱን ሁሉ እንስሳ ቢያደርገው እንዴት ይሆናል? እንኳንስ የተለያየ ፍጥረት ይቅርና በእኛ ህዋሳት ውስጥ እንኳን እያንዳንዱ አካል የራሱ የራሱ ተግባር አለው። በመንፈሳዊው አገልግሎት ውስጥ ሁሉም ሰው ካህን መሆን አይችልም። ለክህነት መስፈርት አለው። ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት የሚሉትም ለዚህ ነው። ስነ ምግባሩ፣ እውቀቱ፣ ለቤተ ክርስቲያን ያለው ቀናኢነትና ሃይማኖቱ ይታያል። በዚህ መንገድ ሕጸጽ የሌለበት ሰው ቤተ ክርስቲያንን ማገልገል ይችላል።
በጉልበት ግን ልክ እስራኤል በአሮን ላይ እንዳመጹት በጉልበት እኛስ ማን ስለሆን ነው እናንተስ ምን ስለሆናችሁ ነው የሚል እኛና እነሱ የሚል ሐሳብ ይዞ ግን ወደ እግዚአብሔር ቤት መጥቶ ማገልገል በጣም ከባድ ነው። በዚህ እኛም ካህናት መሆን እንችላለን፣ እናንተን ለብቻ ካህናት አድርጎ የሾማችሁ ማን ነው በሚል ብስጭት ተነስተው ቤተ መቅደስ እናገለግላለን ካህናት መሆን እንችላለን ብለው ባመጹ ጊዜ እንዳልኳችሁ እግዚአብሔር አምላክ ለአሮን ምልክት ሊያደርግለት ፈለገ። በሙሴ በኩል እንዲሆን የታዘዘው ምልክት ምንድነው? ከነገደ እስራኤል ከ12ቱም ነገደ እስራኤል እያንዳንዱ ሰው በትሩን ይስጥህ። ከነገድ አንድ በትር፣ ከአንዱ ነገድ አንድ በትር፣ 12 በትር አምጣ። በዚያም ከምሽቱ 1 ሰዓት ጀምረህ እስከ ንጋቱ 12 ሰዓት ድረስ ስትጸልይበት እደር። በ12 ሰዓት ጸሎት ውስጥ እኔ ምልክት አሳይሃለሁ አለው እግዚአብሔር ሙሴ። ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ ቤተ መቅደስ አስገብቶ ሲጸልይ አደረ። ከምሽቱ 1 ሰዓት እስከ 12 ሰዓት ድረስ ሲጸልይ አደረ። በዚያ ጸሎት በዚህ ጊዜ ውስጥ ከ11ዱ በትሮች ተለይታ አንደኛዋ ብቻ፣ አንደኛዋ 12ኛዋ ማለት ነው፣ ለምልማ አብባ አፍርታ ተገኘች። ደረቅ ነበረች፣ ግን ለምልማ ተገኘች። የተከላት የለም፣ ግን ተተክላ ተገኘች ቤተ መቅደስ ውስጥ። መተከል ብቻ አይደለም፣ አብባለች። ማበብ ብቻ አይደለም፣ ገውዝ ለውዝ አፍርታለች። መጽሐፍ ቅዱስን አዩት፣ ለውዝ አፍርታለች ነው የሚለው። እንግዲህ መተከል፣ መለምለም፣ ማበብ ለአንዲት ደረቅ በትር እንዴት ሆነ? ምናልባትም እኮ ከተመሳሳይ እንጨት ሊሆን ይችላል በትሯ የተቆረጠችው። ተመሳሳይ እንጨቶች ናቸው። የእንጨት ዝርያው የተለየ አይደለም። የአሮን በትር ከተመሳሳይ ዛፍ የተቆረጡ በትሮች መካከል ተለይታ ብቻዋን ተተክላ ለምልማ አብባ አፍርታ ተገኘች። አሁን ይህንን ርዕስ ያደረግነው ሰምታችሁኛል። ርዕሱ ምን ነበር ያልኳችሁ? አንቺም እንደሷ ነሽ። ቅዱስ ኤፍሬም ሶርያዊ ሊቅ እንዲህ ብሎ ተረጎመው። ውዳሴ ማርያም መቼም በተለይ በዚህ ሰሞን ትጸልያላችሁ፣ ሌላም ጊዜ ትጸልያላችሁ ብዬ ተስፋ አደርጋለሁ። የእሁድ ውዳሴ ማርያም 8ኛው ክፍል ላይ እንዲህ አለ። ውሃ ሳያተክሏት ሳያጠጧት ተተክላ ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች። ያለ ወንድ ዘር አምላክን የወለድሽልን እመቤታችን አንቺም እንደሷ ነሽ፣ እንደ አሮን በትር ነሽ። አንቺም እንደማን ነሽ አለ? እንደሷ ማለት እንደማ ማለት ነው? እንደ አሮን በትር ነሽ ማለት ነው። ምን ያመሳስላቸዋል? ሁለት ነገር ያመሳስላቸዋል። የመጀመሪያው እመቤታችን ልክ እንደ አሮን በትር ምን ሆነች? ታውቃላችሁ? በስንት ዓመቷ ነው ቤተ መቅደስ የገባችው? በ3 ዓመቷ። ቤተ መቅደስ በገባች በስንት ዓመቷ ጌታችን ኢየሱስ ክርስቶስን ጸነሰች? በደንብ እስኪ አስባችሁ ንገሩ። አቤት፣ በ12 አይደለ? ከተወለደች በ15 ቤተ መቅደስ በገባች በስንት ዓመት? በ12 ዓመት። ቤተ መቅደስ ገብታ የኖረችው 12 ዓመት ነው። ስለዚህ 12 ዓመት ቤተ መቅደስ ከኖረች እናት አባቷ ቤት ስንት ዓመት ቆይታለች? 3 ዓመት። 12 ሲደመር 3 ስንት ሆነ ማለት ነው? 15። አሁን 15ን አይደለም ልነግራችሁ የፈለኩት፣ እናት አባቷ ቤት የቆየችበት አንቆጥረውም። ቤተ መቅደስ ከገባች ግን ስንት ዓመት ሆኗል አልኳችሁ? 12 ዓመት። የአሮን በትር ከምሽቱ 1 ሰዓት እስከ ስንት ሰዓት ተጸለይባት? አቤት፣ ለ12 ሰዓታት ያህል ተጸለይባት። ቤተ መቅደስ ውስጥ ቆየች። ሳይተክሏት ምን ሆና ተገኘች? አሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማና አፍርታን የተገኘችው ምንም ዘር ሳታውቅ። በተመሳሳይ መልኩ እመቤታችን ቤተ መቅደስ በገባች በስንት ዓመቷ? እስኪ እንደገና ንገሩኝ። በ12 ዓመቷ ልክ እንደ አሮን በትር ዘር ሳታውቅ ወንድ ሳታውቅ ኢየሱስ ክርስቶስን የህይወት እንጀራ የሆነ ክርስቶስን፣ የህይወት ፍሬ የሆነ ክርስቶስን፣ የህይወት መጠጥ የሆነ የህይወት ጽዋ የሆነ ክርስቶስን አስገኘች፣ ጸንሳ ወለደች ማለት ነው። ያለ ወንድ ዘር። የአሮን በትር እና እመቤታችን መመሳሰላቸው የመጀመሪያው ይሄ ነው። ግልጽ ነው አይደለም? የአሮን በትር ሳይተክሏት ተተክላ እንደተገኘች የማንም እጅ ሳይነካት።
የማንም እጅ ሳይነካት ተተክላ እንደተገኘች፣ ዘር ሳይኖራት አፍርታ እንደተገኘች እመቤታችን ቅድስት ድንግል ማርያም ቤተ መቅደስ በገባች በ12ኛው ዓመት የወንድ ዘር ሳታውቅ መድኃኒታችን ኢየሱስ ክርስቶስን ጸንሳ መውለዷን ምስክር ሆናለች ማለት ነው። የአሮን በትር። ሁለተኛ የአሮን በትርና እመቤታችን ምን ያገናኛቸዋል ያለ እንደሆነ የአሮን በትርና እመቤታችን የሚገናኙበት ሁለተኛው ምስጢር የአሮን በትር ደረቅ ነበረች፣ ምርኩዝ አይደለች፣ ደረቅ ነበረች፣ ደርቃለች። ሌሎች 11 በትሮችም እንደዛው ደረቅ ናቸው። እንዳልኳችሁ ከተመሳሳይ እንጨት የተቆረጡ በትሮች ናቸው፣ የተለየ አይደለም። ተመሳሳይ እንጨቶች ሆነው ሳለ በተለየ ሁኔታ የአሮን በትር ግን ለምልማ ተገኘች፣ ከደረቁ እንጨቶች ተለየች። ምንድነው ይሄ የሚነግረን ትርጉም? ምንድነው የሚያሳየን ምስጢር ያለ እንደሆነ አሁን ይሄ ደግሞ እረፍቷን የተመለከተ ምስጢር ይነግረናል። እመቤታችን እዚህ ምድር ላይ 64 ዓመት ኖራለች። በ64ኛው ዓመቷ ወሐመት በህማመ ፈጸንት ይላል ነገረ ማርያማችን። የሆድ ቁርጠት የተባለ ህመም ወደ እሷ መጣ። ይሄ የሆድ ቁርጠት ብዙ የሚያሰቃይ አይደለም፣ ብዙ ስቃይ የሚያመጣ አይደለም። ግን ነፍስ ከስጋ ስትለይ ዝም ብላ እንደ ጨርቅ ወልቃ ስለማትወጣ ክርስቶስን እንኳን ሐመ ወሞተ፣ ታመመ ሞተ እንል አይደለ? ድንግል ማርያም ደግሞ የክርስቶስ እናት ናት። አምላክ አይደለችም፣ የአምላክ እናት ናት። ህመም ይስማማታል፣ ሞት ይስማማታል፣ ድካም ይስማማታል። በ64ኛው ዓመቷ ታመመች። የሆድ ቁርጠት። ይሄ ህመም የነፍስ ከስጋ መለየት የሞት ምክንያት ሆነ እና እመቤታችን እንግዲህ ይሄን 16ቱን ቀን በሙሉ ይሄ ስለሚተረክ ዛሬ ጨርሼ አልነግራችሁም። ትንሿን ነጥብ ብቻ ነው የማነሳው እኔ። በ64 ዓመት ውስጥ መቼም ያሳለፈችው ውጣ ውረዷ እንግዲህ በዚህ ቀን ውስጥ ሲነገራችሁ ይሰነብታል። አሁን እኛ አጠር ያለውን ታሪክ ብቻ ነው የምናነሳው እና 64 ዓመት ኖራ ልጇ መድኃኔዓለም ኢየሱስ ክርስቶስ አስቀድሞ በነቢዩ ዳዊት አድሮ በመዝሙር 132 ላይ እንዲህ ብሎ ነበር። አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት እያለ ነበር። እስኪ አብራችሁ በሉ፣ አቤቱ በሉ፣ ወደ እረፍትህ ተነስ አንተና የመቅደስም ታቦት። አሁን የተነሳሽ ክርስቶስ ነው። የመቅደሱ ታቦት ደግሞ ለምን ነው የሚነሳው? ታውቃላችሁ፣ የመቅደሱ ታቦት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ የክርስቶስን ትንሣኤ በግልጽ የተናገረው ንጉሥ ዳዊት የእናቱን የክርስቶስን እናት የድንግል ማርያምንም ትንሣኤ እየነገረን ነበር። የመቅደስ ታቦት የሚላት እመቤታችን ቅድስት ድንግል ማርያምን ነው። እናም በ64 ዓመቷ ያረፈችው እመቤታችን ቅድስት ድንግል ማርያም እንደ ልጇ ማለት የማይሞት የማይራብ የማይጠማ ሆኖ እንደተነሳ ሁሉ እመቤታችን ቅድስት ድንግል ማርያምም እንደ ልጇ ትንሣኤ ተነስታለች። እንደ ልጇ ትንሣኤ እሱን በዕለቱ የምትማሩት ነው። አሁን ትንሣኤው ላይ ብዙ ትኩረት አላደርግም። ነገር ግን አሁን እኛ በኦርቶዶክስ ተዋሕዶ ቤተክርስቲያን በሌሎቹም በኢትዮጵያ ብቻ አይደለም፣ ሌሎችም ምናልባት ከኦርቶዶክስ ቤተክርስቲያን ውጭ የሆኑት ካቶሊኮች ሳይቀር ሌሎችም ይሄ ከአሃት ከምንላቸው ውጪ Eastern Orthodox የሚባሉት የምስራቆቹ ማለት ነው የሚያምኑት እውነት ነው። የሚገርማችሁ የጥንቶቹ Lutheran church ኦች የእመቤታችንን ትንሣኤ ያምናሉ። የሚገርማችሁ እኔ የሚገርመኝ አሁን ይሄ ተሐድሶ ኦርቶዶክስን አይደለም፣ እንደው እኛ እኮ የጥንቷን ኦርቶዶክስ ነው የምንፈልገው፣ ለምን ትፈርዱብናላችሁ፣ ለምን ትቆጡናላችሁ የሚሉ አሉ። የጥንቷን ኦርቶዶክስ ትተው የጥንቱን ፕሮቴስታንት ባገኙት። የሚገርማችሁ የጥንቱ የስራችሁን ያያችሁ እንደሆነ ለምሳሌ ብዙዎቻችሁ የምታውቁት ይሄ ዶክተር ማርቲን ሉተር፣ እንደገናም ደግሞ ስዊዘርላንዳዊ ካልተሳሳትኩ ሀገሩን ዝዊንግሊ የሚሉት አለ። እሱም የእመቤታችን ትንሣኤ በሚገባ ነው የሚያምኑት፣ በሚገባ ያምናሉ። የሀገራችን ሰዎች ግን እና አንዳንዶቹ በፍጹም እዩት፣ የክርስቶስን ትንሣኤ ደግሞ ልትሸፍኑ ማርያም ተነሳች እያላችሁ ትሰብካላችሁ ይሉናል። አሁን ኤልያስ አረገ አላረገም? በመጽሐፍ ቅዱስ የምታውቁ እስኪ ንገሩኝ። አቤት አድርጓል አይደለ? እና የክርስቶስን እርገት ይሸፍንባቸዋል እንዴ እነዚህ ሰዎች? በጣም ነው የሚገርመው እኮ የኤልያስ እርገት የክርስቶስን እርገት አይሸፍንም። የኤልያስ እርገት የክርስቶስን እርገት ይሸፍናል ብሎ የማይከራከር ሰው የድንግል ማርያም ትንሣኤ አይደለም ስለ ክርስቶስ ትንሣኤ እንዳይነገር ሽፋን ሊሸፍን ልትጋርዱት ነው የሚሉ ሰዎች ሞኞች ናቸው። ለእነሱ እግዚአብሔር አምላክ ልብ ይስጥልን። የአሮን በትርና እመቤታችንን ምን ያገናኛቸዋል ታዲያ ያለ እንደሆነ እመቤታችን ቅድስት ድንግል ማርያም ልክ እንደ አሮን በትር በሞት የደም ዝውውሯ መድረቁ አይቀርም። የአሮን በትር ደረቅ ነበረች። በ12 ሰዓታት ውስጥ ግን ለመለመች። በ12 ሰዓት ውስጥ ምን አለች? ለመለመች። እመቤታችንም ነፍሷ ከስጋዋ ስትለይ የደም ዝውውር መቆሙ አይቀርም አይደል እንዴ? የደም ሞት ማለት የአእምሮ የልብ የምናምን ስራ ማቆም ነው አይደለ? ስለዚህ ይሄን እንደ አሮን እንደደረቀችው እንደ አሮን በትር ውሰዱት። የአሮን በትር ግን ደርቃ አልቀረችም። ቤተ መቅደስ ገብታ ሲጸለይባት እንደገና ለመለመች። አንቺም እንደሷ ነሽ ማለት ልክ ቅድም እንዳልኳችሁ ከአሮን በትር ጋራ ሌሎች ስንት በትሮች ነበሩ? 11 በትሮች ነበሩ። 11 በትሮች ከአሮን በትር የተለየ ዘር የላቸውም፣ አንድ ናቸው። ምናልባትም ተመሳሳይ እንጨት ነው የሚሆኑት። ከተመሳሳዮቿ እንጨቶች ተለይታ በትሮች ተለይታ ብቻዋን የለመለመች የአሮን በትር ነበረች። አንቺም እንደሷ ነሽ አለ። እንደ እመቤታችን ቅድስት ድንግል ማርያም የሆኑ ብዙ ሰዎች አሉ። እንደ ቅድስት ድንግል ማርያም ልክ የአሮን በትር ብቻዋን እንዳልነበረች የተለየ ዘር እንዳልነበራት ድንግል ማርያም የተለየ ዘር የላትም፣ የተለየ ተፈጥሮ የላትም። በንጽህና በቅድስና ከፈጣሪ በታች ከፍጡራን በላይ ትባላለች። ከዚያ ውጪ እንደኛ የሚራብ ስጋ የሚጠማ ስጋ ነው ያላት። እንደኛ ፍጹም የሆነ ሰውነት ነው ያላት። ነገር ግን ከደረቁት የአሮን በትሮች ከደረቁት 11 በትሮች ተለይታ ያቺ የአሮን በትር ለምልማ አብባ አፍርታ እንደተገኘች እስከ ዓለምም ፍጻሜ ድረስ ሰዎችን በመቃብር አድርቆ ከሚያስቀረው፣ ሰዎችን በመቃብር አፈር አድርጎ ከሚያስቀረው ሞት መቃብር ተለይታ ብቻዋን ፈጥና የተነሳች፣ ልጇ ያስነሳት፣ ሞት አድርቆ ያላስቀራት፣ ሞት አፍርሶ አበስብሶ ያላስቀራት የአሮን በትር እመቤታችን ናት። አንቺም እንደሷ ነሽ ማለት ደርቀሽ አልቀረሽም፣ ሞተሽ አልቀረሽም፣ አፈር ተጭኖሽ አልቀረም። እንደ ልጅሽ ተነሳሽ፣ ልጅሽ አስነሳሽ ማለት ነው። መቼም ይሄ ወቅት ለአንዳንዶቹ የራስ ምታት ነው፣ በጣም የራስ ምታት ነው። እስኪ እናንተ ፍረዱ። የአምላክ እናት መሆን አምላክን ጸንሶ መውለድ ይበልጣል ወይስ ከሞት መነሳት? እስኪ እናንተ አስባችሁ የሚመስላችሁን ንገሩኝ። አምላክን ጸንሶ መውለድ ይበልጣል ወይስ ሞቶ መነሳት? አቤት መነሳት እኮ የጊዜ ጉዳይ ነው። እኔ የምነሳለው መጀመሪያ እንሞታለን። አንሞትም? እንሞታለን እንሞታለና የሚጠራጠር አለ? በጣም የሚገርመኝ እኔ አሁን ከዚህ ስንወጣ ብዙ ሰዓት ታክሲ አጥተን ልንቆም እንችላለን፣ ላንቆም እንችላለን። እውነት ሐሰት ያጠራጥራል አይደለ? ከዚህ ስንወጣ ዝናብ ሊዘንብ ይችላል ወይም ላይዘንብም ይችላል። ያጠራጥራል አይደለ? ከዚህ ስንወጣ ስልካችንን ሌባ ሊሰርቀን ይችላል። አሟርቶ ነው እንዳትሉ ድንገት ቢከሰት። እውነት ሐሰት ግን ነጋዴው አትርፌ እሸጣለሁ ብሎ የገዛውን ዕቃ ላያተርፍ ሊከስር ይችላል። እውነት ሐሰት? ስለዚህ የሚያጠራጥር ነገር እከስር ይሆን ወይስ አተርፍ ይሆን ብሎ ይጠራጠራል። ተማሪው በደንብ ካጠና በኋላ ይህን ፈተና አልፍ ይሆን ወይስ ወድቅ ይሆን ብሎ ይጠራጠራል። አይጠራጠርም? አቤት የማያጠራጥር ነገር አለ እዚህ ምድር ላይ አለ። እሞታለሁ ወይስ አልሞትም ብሎ የሚጠራጠር አለ አለ? ምን አላችሁ? የምትጠራጠሩ አላችሁ? የጊዜ ጉዳይ ነው። ማናችንም እንሞታለን አይደል? ግን ሞተን ብቻ አንቀርም። የሚገርማችሁ እንኳን ድንግል ማርያም ሁላችንም አዲሱን ትንሣኤ እንነሳለን። የእሷ ቀደመ እንጂ የተለየ ነገር አይደለም የሚሆነው። የማይሆነው ነገር ሆኗል እሷ ላይ። ለማንም የማይሆን ለእሷ ብቻ የሆነ አንድ ነገር አለ። በድንግልና ጸንሶ በድንግልና መውለድ። በድንግልና ጸንሶ በድንግልና ምን ማለት? አቤት መውለድ። ማንም ሴት የማትሆነው ክርስቲያኖች ያው ታውቃላችሁ፣ እንደ ጴጥሮስ ያሉ ሐዋርያ ሊወለዱ ይችላሉ። እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ሊወለዱ ይችላሉ። እንደ ቅድስት አርሴማ ያሉ የእምነት አርበኞች ሊወለዱ ይችላሉ። እንደ አቡነ ተክለ ሃይማኖት ያሉ ጻድቃን ሊወለዱ ይችላሉ። እንደ ጳውሎስ በመልእክትና በስብከት የታወቁ ሊቃውንት፣ ምሁራን፣ ሐዋርያ ሊወለዱ ይችላሉ። እንደ ድንግል ማርያም አምላኳን ልትወልድ የምትችል ሴት በምድር ላይ አትደገምም፣ የለችም። ማንም ድንግል ማርያምን ሆኖ እንደገና ሊወለድ አይችልም። በስጋም በነፍስም ድንግል ሆና አምላኳ ልጄ ማለት የምትችል አንዲት ሴት ብቻ ሆና አልቋል። ዓለም እንደዚህ ተፈጽሟል። የማይሆን ነገር በእሷ ላይ ሆኗል ማለት ነው። በድንግልና ጸንሶ በድንግልና መውለድ፣ እግዚአብሔርን ልጄ ማለት፣ አምላክን በድንግልና ጸንሶ 9 ወር ማቆየት፣ ከዚያም በጀርባ ማዘል፣ ከዚያም ጡት ማጥባት። ክርስቲያኖች ይሄ ለሷ ብቻ የሆነ ለማንም ያልተደረገ ለማንም የማይደረግ ነው። ሞቶ መነሳት እኮ ለሁላችን የሚደረግ ነገር ነው። ይገርማችኋል። በክርስቶስ ክርስቲያን የሆኑ ጻድቃን ይቅርና ኃጢአተኞች እንኳን እንደሞቱ አይቀሩም፣ ይነሳሉ። እንደየስራቸው ይነሳሉ። ማንም ከሃዲ ማንም አረመኔ የሚነሳውን ትንሣኤ ድንግል ማርያም አሁን ተነሳች ብንል ምንድነው ድንቁ? ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ለምን እንዲያው እሱን ጸንሳ እሱን ወልዳ የህይወት እናት ሆና እንዲያው እንደ ኤልያስ ያሳርጋት ይሆን ብለን እናስባለን። ወይስ ደግሞ እንደ ሌሎቹ ቅዱሳን እንደ ዮሐንስ እስክመጣ ድረስ በህይወት ይቆይ ብሎ እንደመሰከረለት እንደ ዮሐንስ ወልደ ነጎድጓድ እስክመጣ ድረስ በህይወት ይቆይ ብሎ እሱ እስኪመጣ ድረስ በህይወት አቆይቷት ይሆን ብለን ነበር መጨነቅ ማሰብ የነበረብን። አያችሁት? እስክመጣ ድረስ በህይወት ይቆይ ያለው ዮሐንስ ወልደ ነጎድጓድ አለ። ክርስቶስ እስኪመጣ ድረስ በህይወት የሚቆይ ያልሞተ ሰው ያልሞተ ሐዋርያ ዮሐንስ አለ። በእሳት ሰረገላ ያረገው የተነጠቀው ኤልያስ አለ። እነዚህ ሰዎች እንኳን የእግዚአብሔር አገልጋዮች ተብለው ከሞት ዓይን ተሰውረዋል። እኛን የሚገርመን ወላዲተ አምላክ ሆና በሞት ዓይን ውስጥ ሆና መሞቷ ነው እንዲያውም ዜና የሚሆነው። ይሄ ማለት ግን የሞትን ዕዳ ለማጥፋት የሞትን ቁራኝነት ለማጥፋት ክርስቶስ ሞቷልና ልጇ አምላኳ ሞቷልና የእሷ መሞት ደግሞ ለምን የምንለው አይደለም። የማይሞተው አምላክ ስለ ሰው ከሞተ፣ የማይሞተው አምላክ በሰው ፍቅር ምክንያት ከሞተ ከተቀበረ፣ ድንግል ማርያም ደግሞ አምላክ አይደለችም፣ የአምላክ እናት ናት። ስለዚህ ሞቷ ብዙ አይደንቀንም። ግን እንደ ሌላው ዓለም ከሆነ ኤልያስን በእሳት ሰረገላ የነጠቀ ልጅ ያላት፣ ዮሐንስ ወልደ ነጎድጓድን እስክመጣ ድረስ በሕይወት ይቆይ ያለ ልጅ ወልዳ አምላኳን ወልዳ በሕይወት የሚቆየውን የሚሰውረውን ከሞት ዓይን የሚያመልጥ የሚያስመልጠውን ጌታ ወልዳ እሷ መሞቷ ነው የሚደንቀን። መነሳትማ ማንም እንዳልኳችሁ አረመኔ ሁሉ ይነሳል፣ ነፍሰ ገዳይ ሁሉ ይነሳል፣ እንደየስራው ይነሳል። ማቴዎስ ምዕራፍ 25 ቁጥር 31 ላይ ከሰራዊተ መላእክት ጋር መጥቶ ጻድቃንን በቀኝ ኃጥአንን በግራው አቁሞ የሚያሰልፍ ሁሉም ከሞት ተነስቶ ነው። ስለዚህ ይሄ ማንም አረመኔ የሚነሳውን ትንሳኤ፣ ስንቱ ጻድቃን የሚነሳውን ትንሳኤ፣ እሷ እመቤታችን ቅድስት ድንግል ማርያም የሽፍታ ትንሳኤ አይደለም የተነሳችው፣ የነፍሰ ገዳይ ትንሳኤ አይደለም የተነሳችው፣ የክብር ትንሳኤ ነው። ግን እነሱም ሞተው አይቀሩም እያልኳችሁ ነው። እና ይሄ ትንሳኤ አሁን ተነሳች ማለት ምን ይገርማል ክርስቲያኖች? የሚገርማችሁ ከሰው መካከል ሞቶ ባይነሳ እንኳን ኤጲፋኒዎስ የሚባል ሊቅ አለ። ስለ ትንሳኤ ሲናገር ይሄ ሺህ እግር የሚባሉ ባህር ውስጥ ወይም ውሃ ውስጥ የሚኖሩ ፍጥረታት አሉ። ለምሳሌ እንደነ እንቁራሪት ያሉ። እስኪ ልጠይቃችሁ፣ እንቁራሪት ታውቃላችሁ አይደለ? አላችሁ? እንቁራሪት ሁላችሁ ታውቃላችሁ። እና ይሄ እንቁራሪት ስታዩ በጋ 9 ወር በጋ የት ነው የሚቆዩት? ወደ አውሮፓ ይሄዳሉ እንዴ? ማለቴ ወይ ወደ ሌላ ወደ ዝናብ ወዳለበት ሀገር ይሄዳሉ? ወደ ውቅያኖስ ይሄዳሉ? የት ነው የሚሄዱት እንቁራሪቶች? በጋው ይሞታሉ አይደል? ውሃው ሲደርቅ ይሞታሉ።
ክረምት ላይ ከየት ነው የሚመጡት ይመስላችኋል? ኤጲፋኒዎስ የሚባል ሊቅ የዝናም ጠብታ አፈራቸው ላይ ሲያርፍ፣ ዘራቸው ላይ ሲያርፍ፣ የሞቱበት የፈረሱበት ቦታ ላይ ሲያርፍ ከዝናም ጠብታ የተነሳ እንደገና በሕይወት ይወለዳሉ። ድምጻቸውን ትሰማለህ፣ መልካቸውን፣ አካላቸውን ታያለህ ይላል። እንቁራሪት በየዓመቱ ነው እየሞተ የሚነሳው። ፊኒክስ የሚባል ወፍ አለ እየሞተ የሚነሳ በ500 ዓመት 500 ዓመት ይኖራል። ከዚያ ውጭ ደግሞ በ500 ዓመት አርጅቶ የሚነሳበት የራሱ ጥበብ አለው። ለማንኛውም እግዚአብሔር እንዲህ እየሞቱ የሚያስነሳቸው ፍጥረታት አሉ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 20 ላይ ዓለም ከተፈጠረ ጀምሮ ታይቶ የማያውቅ እግዚአብሔር በስነ ፍጥረቱ ይታወቃል አለ። እንቁራሪትም ለካ ለእኛ ትንሣኤ አስተማሪ ነው። ይቀጥላል ቅዱስ ኤጲፋኒዎስ። እስኪ ስለ ትንሣኤ ልንገራችሁ ይልና ለምሳሌ ጥፍርህን ትቆርጠዋለህ መልሶ ያድጋል ይላል። ጥፍርህን ትቆርጠዋለህ መልሶ ምን ይላል? አንዳንድ የማይቆረጥ የማያድግ ጥፍር አለ መሰለኝ የሚሸጥ፣ እሱ ምሳሌ አይሆንም ለዚህ የማያድግም የማይቆረጥም ማለት ነው። ይሄ የተፈጥሮ ጥፍር ማለት ነው። እሱን ትቆርጠዋለህ ያድጋል። ፀጉርህን ደግሞ ትላጨዋለህ መልሶ ምን ይሆናል? ዝኒ ያኤምር ተስፋ ትንሣኤ። ይሄ ሁሉ አንተ ተቆርጠህ እንደማትቀር፣ አፈር ተጭኖ እንደማይቀር፣ ድንጋይ ተጭኖ እንደማይቀር ምስክርህ ነው ይላል። አስቡት። ይሄን ሁሉ በስነ ፍጥረት ላይ ምስክር ያደረገ እግዚአብሔር እናቱ ድንግል ማርያምን ከሌሎቹ ሰዎች አስቀድሞ አስነሳት ማለት ምን ይገርማል? ምን ይደንቃል? ምንም። ሞታ ተነሳች ከሚለው ዜና ይልቅ፣ ሞታ ተነሳች ከሚለው ትምህርት ይልቅ አምላክን በድንግልና ጸንሳ በድንግልና ወለደች እጅግ በጣም ትልቅ ድንቅ ነገር ነው። ታስታውሳላችሁ፣ እግዚአብሔር አምላክ በነቢዩ ኢሳይያስ አድሮ ሰማይ ዙፋኔ ነው አለ። እስኪ አብራችሁ ይበሉ። ሰማይ ምኔ ነው? ምድር የእግሬ መረገጫ ነው በሉ እንጂ አብራችሁ። ምድር የምኔ መረገጫ? የእግሬ መረገጫ ነው። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ለእኔ ምን አይነት ቤት ምን ትላላችሁ? ከሰማይ እስከ ምድር እኔ ነኝና እኔን ጠባብ ቤተ መቅደስ አይችለኝም አለ። ምናልባት እንዲያው ትልቅ ካቴድራል ቢሰሩም እነሱ እሱ አይችለኝም እያለ እኮ ነው። ከሰማይ እስከ ምድር ነኝና። ሶስት ክንድ ከስንዝር የሆነች ጠባብ ማህፀን ያላት ቅድስት ድንግል ማርያም ግን በማህፀኗ ጸነሰችው፣ ወለደችው። ይሄንን አሁን ታምነዋለህ እንጂ እንዴት ብለህ ታብራራዋለህ? ምን ብሎ በድንግልና ጸንሶ በድንግልና መውለድ ይታመናል እንጂ እንዴት ይብራራል? ይሄ ነው የሚደንቀው እንጂ ሞታ ተነሳች እንዴት ነው የሚደንቀው? እኔ የምነሳውን ማንም ሰው የሚነሳውን ትንሣኤ ድንግል ማርያም ተነሳች፣ ምን ይደንቃል? እናም እንዳልኳችሁ ነቢዩ ዳዊት በመዝሙሩ ወደ እረፍት ተነሳ፣ አቤቱ ወደ እረፍት ተነሳ አንተና የመቅደስ ታቦት እያለ ሲቀኝ የነበረው ይሄ ነው። ሌላው ደግሞ እመቤታችን ቅድስት ድንግል ማርያም የአሮን በትር ሆና ለምልማ እንደተገኘች ሁሉ የደረቀችዋ የአሮን በትር የእመቤታችን ምሳሌ ናት። ደረቅ ነበረች የአሮን በትር፣ ቤተ መቅደስ ስትገባ ለመለመች። እመቤታችንም ልክ እንደ አሮን በትር ደርቃ ነበር። ምን ማለት ነው? ሞታ ነበር፣ ነፍሷ ከስጋዋ ተለይታ ነበር። ልጇ ግን እንደሱ ትንሣኤ አስነሳት ማለት ነው። ለመለመች፣ አበበች ማለት ይሄ ነው። አንቺም እንደሷ ነሽ የምንለው እመቤታችንም እንግዲህ አሁን በመንግስተ ሰማያት በልምላሜ ስላለች፣ በምስጋና ስላለች፣ በስብሐተ እግዚአብሔር ስላለች፣ አምላኳን እያመሰገነች እንደ መላእክት በምስጋና ስለምትኖር ነው የአሮን በትር ብለን የመሰልናት። አንቺም እንደሷ ነሽ የሚላት ቅዱስ ኤፍሬም። በመጨረሻም የእመቤታችን የመጨረሻ ሕይወቷ እንደው ምን አይነት ነው ያለ እንደሆነ ክርስቲያኖች የእመቤታችን ሕይወት እረፍቷ ምን አይነት ነው ያላችሁ እንደሆነ ሕይወቷም እረፍቷም ሰማዕትነት ነው። አሁን አሟሟት መደብ መደብ አለው። በጽድቅ የሚሞቱ አሉ፣ በሰማዕትነት የሚሞቱ አሉ። ሌላም ሰማዕትነት ራሱ ብዙ ብዙ ክፍሎች አሉት። የእመቤታችን የቅድስት ድንግል ማርያም ያለ ደም ሰማዕት ሆና ነው ያረፈችው ወይም ያለፈችው። ያለምን ሰማዕት አልኳችሁ? አቤት፣ ሰማዕት ማለት ምስክር ማለት ነው። እንደገና ደግሞ መከራ የሚቀበል ማለት ነው። በደም ሰማዕታት የሚባሉት በተሳለ ስለት በነደደ እሳት ውስጥ ገብተው ወይም ደግሞ ተደብድበው የሞቱ መከራ አይተው የሞቱት ናቸው። የደም ሰማዕታት ይባላሉ እነሱ። ያለ ደም ሰማዕት የሚባሉት ደግሞ በተፈጥሮ ሞት የሞቱ ናቸው። ግን በክርስትናቸውና በአምላካቸው በሕይወታቸው ምክንያት የሚደርስባቸው መከራ ያለ ደም ሰማዕት እንዲባሉ ሊያደርጋቸው ይችላል፣ መከራ ከደረሰባቸው። ለምሳሌ እመቤታችንን መከራ ተመልከቱት። በሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ያ ሽማግሌው ስምዖን መድኃኒታችን ኢየሱስ ክርስቶስን ካቀፈ በኋላና ባሪያህን በሰላም አሰናብተው ብሎ ከጸለየ በኋላ የስንብት ጸሎት እመቤታችንን እንዲህ አላት፣ በነፍስሽ ሰይፍ ያልፋል አላት። በነፍስሽ ምን ያልፋል? እስኪ ምን አለ? ይሄ አሁን እነ ቅዱስ ጳውሎስ የተቆረጡበት ሰይፍ አይደለም። ሰማዕታት ሐዋርያት እንደ ሽንኩርት የተቀረደዱበት ወይም የታረዱበት ሰይፍ አይደለም። በነፍስሽ ሰይፍ ያልፋል ማለት ነፍስን ልብን የሚያቆስል ትልቅ መከራ በሕይወትሽ ይመጣል ማለቱ ነው። አያችሁ፣ ሰይፍ ያለፈባት እናት ናት። ምን አይነት ሰልፍ? ሰይፍ ያላችሁ እንደሆነ ሰይፉ የመከራ ነው። እና አንድ ሊቅ ምን ይላል? ድንግል ማርያም ስትወልድ አላማጠችም። ስትወልድ ምን አላለችም? ኢየሱስ ክርስቶስ በመስቀል ላይ እርቃኑን ተሰቅሎ ስታየው ግን ያን ያመጣለች ማለት ነው። ምጡ ያ ነው፣ ጭንቁ ያ ነው። እና በቤተ ክርስቲያን የሐዘን መከራ ወይም የአምስቱ ሐዘናት ከሚባሉትም አንዱ ይሄ ነው የሚቆጠረው። ስምዖን በቤተ መቅደስ ሆኖ በነፍስሽ ሰይፍ ያልፋል አላት። በቃ ከዚያ ጊዜ ጀምሮ ልቧ እንደተቆረጠ ነው። ልቧ እንደደማ ነው። ሁሌ በሐዘን ነው የምትኖረው። ይሄ ሐዘኗ ያለ ደም ሰማዕት እንድትባል ያደርጋታል። ያለ ደም ምን አልኳችሁ? አቤት፣ ሰማዕት ማለት ምስክር ማለት ነው። ስለዚህ ያለ ደም ምስክር ከሆኑት ከሷ በኋላ ከመጡ የሐዲስ ኪዳን ክርስቲያኖች መካከል አንዷ ነው የምትሆነው። ያለ ደም ሰማዕት ከሆኑ የሐዲስ ኪዳን ሰዎች ደግሞ የመጀመሪያዋ ነው የምትሆነው ማለት ነው እመቤታችን ቅድስት ድንግል ማርያም። በመጨረሻም ነገረ ማርያምን አስመልክቶ ያለን የኦርቶዶክሳውያን ግንዛቤ ምን ይመስላል የሚል በአንድ ጥቅስ ሐሳባችንን እንቋጫለን። ኦሪት ዘጸአት ምዕራፍ 3 ቁጥር 1 ጀምሮ። በዚህ ምዕራፍና ቁጥር ላይ ሙሴ የተባለ ረጅም ታሪክ ያለው ሰው ታገኛላችሁ። ሙሴ ይሄ ሰው በጣም የሚደንቅ ታሪክ ነው ያለው ክርስቲያን፣ እጅግ በጣም ብቻውን ርዕስ ሆኖ መማር የምንችለው ነበረ። እኔ ሌላውን ላስቀድም ብዬ ነው፣ አጭር አድርጌ እነግራችኋለሁ። እየሰማችሁ ነው አይደል? ይሄ ሰው ሙሴ ማለት ነው በግ ይጠብቅ ነበር። ብዙዎቻችሁ ታውቁታላችሁ። በደብረ ሲና ተራራ እና በኮሬብ መካከል ሆኖ በግ ይጠብቅ ነበር። የሚገርም ነገር አየ። አንዲት ቅጠል አለች። መጽሐፍ ቅዱሱ ቁጥቋጦ ይላታል። የኛ ሊቃውንት ዕፀ ጳጦስ ይሏታል። ዕፀ ማን አልኳችሁ? ጳጦስ ትባላለች ስሟ። ይህቺ ቅጠል እሳት ይነድባታል፣ ግን አትቃጠልም። ወይ የቅጠሉ እርጥበት እሳቱን አያጠፋውም፣ የእሳቱ መንደድ ቅጠሉን አያቃጥለውም። ምን አይነት ነገር ነው ብሎ በጎቹን ትቶ ወደ እሳቱ ቀረበ። ደብረ ሲና ተራራ ላይ ቀረበ፣ ወጣ። እንደምታውቁት ትንሽ ርቀት ሲቀረው ሙሴ ሙሴ ምን በል ተባለ። እስኪ ንገሩኝ፣ ጫማህን ምን በል አውልቅ ተባለ። ግን ዝም ብሎ አይደለም። የቆምክባት መሬት ምንድናትና ነው የተባለ። አቤት ተመልከቱ፣ ከሚነደው እሳት የተነሳ መሬቱ ምን አለ ማለት ነው? ተቀደሰ። ጫማ የሚያስወልቅ መሬት ሆነ። ከሚነደው ምን የተነሳ? ከተደረገው ምስጢር የተነሳ መሬቱ ራሱ ጫማ የሚያስወልቅ ሆነ። አያችሁት? እግዚአብሔር በሰው አይደለም በመሬት ላይ ካደረቀው ድንቅ ነገር የተነሳ መሬት ራሱ ይከበራል። እንኳን ሰው እግዚአብሔር ስራ ከሰራበት መሬት ይከበራል። ጫማህን ፍታ ተባለ። ጫማውን ፈቶም ያልቻለው ነገር ገጠመው። ወደ እሳቱ ሲቀርብ አይኑ ማየት አልቻለም እሳቱን። ተመልከቱ ኦሪት ዘጸአት ምዕራፍ 3 ላይ ቁጥር 3 ጀምራችሁ ሙሴም ወደ እሳቱ በቀረበ ጊዜ አይኑን በጨርቅ ሸፈነ ይላል። ወደ እሳቱ በቀረበ ጊዜ አይኑን በጨርቅ ምን አለ? የሚገርም ያቺ ትንሿ ቁጥቋጦ ላይ የሚነደው እሳት ፊቱ በዘበዘው፣ አይኑን በዘበዘው። ስለዚህ በጨርቅ ሸፈነ ፊቱን፣ አይኑን ማለት እኮ ነው። ማየት አልቻለም እሳቱን። ስለዚህ ጫማውን ብቻ ሳይሆን የአይኑን ብርሃን ሁሉ ነው የፈታ፣ አይኑን በጨርቅ ጠቅልሎ ስለሄደ። እዚህ ጋር ሁለት ነገር ልነግራችሁ ፈልጌ ነው። በነገረ ማርያም ዙሪያ ጫማቸውን ያልፈቱ ሰዎች የሚያውቁት ነገር የለም። ሙሴ ጫማህን ፍታ የተባለ እስኪ አስባችሁ ንገሩኝ። ለምንድን ነው ጫማው እርኩስ ነው እንዴ? ግን የሙሴ ጫማ ከሞተ ከብት የተሰራ የቆዳ ጫማ ነው። ከሞተ እንስሳ የተሰራ የምን ጫማ አልኳችሁ? አቤት ቆዳ ጫማ ወይም የእንስሳት ተዋጽኦ የሆነ የእንስሳት ቆዳ ነው ጫማው።
ቆዳ ጫማ በሉት ባጭሩ። አሁን እዚህ ጋር ሌላ ጥያቄ ደግሞ ይፈጠራል፣ እመጣበታለሁ። ዝም ብለህ ህሊናችሁ ሊያስብ የሚችለውን እየገመትኩ ነው። የሞተ የእንስሳት ጫማ፣ የእንስሳ ውጤት የሆነ ጫማ፣ የቆዳ ጫማ ተጫምቶ ነው ወደ ደብረ ሲና የወጣው። እና ጫማህን ፍታ አለው። ከጫማው አይደለም ጉዳዩ፣ እግዚአብሔር ምስጢሩ ምንድን ነው ያለ እንደሆነ የሞተ እንስሳ ውጤት የሆነው ጫማ የሞተ ህሊና ምሳሌ ነው። የምን አይነት ህሊና አልኳችሁ? አቤት፣ የሞተ ህሊና ምሳሌ ነው። ለምሳሌ ሴቶች ክርስትና ልታስነሱ ስትመጡ፣ ልትነሱም ከመጣችሁ ምናልባት የ40 የ80 ቀን እድሜ ካለፈ፣ ቀን ካለፈ የትኛውም ጌጥ እንድታደርጉ አይፈቀድም። አሁን ጭራሽ በወርቅ ተንቆጥቁጠው ነው የሚመጡ ገንዘቡ ካለ ይመስለኛል። ስህተት ነው። ጌጣችን ልጅነታችን ነው። በዚያ ወቅት እንጂ ወርቁ አይደለም ጌጣችን፣ ብሩ አይደለም፣ ሀብቱ አይደለም ጌጣችን። ቁርባንም ላይ እንደዛው የትኛውም ስጋዊ ጌጥ አይደረግም። የሙሴ ጫማ ከጌጥነት ባሻገር ምስጢር አለው። ምን አይነት ምስጢር? ያ የሞተ እንስሳ ውጤት ነው ጫማው። ምን ያለ እንስሳ እንዳትረሱት፣ የሞተ እንስሳ፣ የሞተ እንስሳ ምልክት የሆነ ጫማ እግርህ ላይ አለ። ህሊናህ ደግሞ የሞተ ሐሳብ ይዘህ ይሄ እንዴት ይሆናል እያልክ እየተጠራጠርክ እሳቱ ምንድነው፣ ቁጥቋጦ ምንድነው፣ ዕፀ ጳጦሷ ምንድናት እያለ እንዳይፈተን አማኝ ህሊና ይዘህ ሂድ። አማኝ አይምሮ፣ አማኝ ልቡና ይዘህ ይህን እግዚአብሔር አደረገ ለእግዚአብሔር የሚሳነው ነገር የለም ብለህ ወደፊት የሚደረገውን ነገር ሁሉ አምነህ ወደ ደብረ ሲና ውጣ አለው። ዕፀ ጳጦሷ እመቤታችን ናት፣ እሳቱ ደግሞ ክርስቶስ ነው። ቅጠሏ እመቤታችን ናት፣ ዕፀ ጳጦሱ ማን ነው አልኳችሁ? አቤት። ከሺህ ዘመናት በኋላ ይሄ ነገር ይሆናል። የለመለመ ሕይወት ካላት ከቅድስት ድንግል ማርያም እሳተ መለኮት ይወለዳል ማለት ነው። እና ጫማህን ፍታ አለው። የሞተ ሐሳብህን መጠራጠርህን ተውና ወደ ደብረ ሲና ሂድ ማለቱ ነው። የሞተ ሐሳብ የሚጠራጠር አይምሮህን ትተህ ወደ ቤተ ክርስቲያን ሂድ፣ ወደ ደብረ ሲና ሂድ አለ። እና የዕፀ ጳጦሷ ጉዳይ ጫማቸውን ላልፈቱ ሰዎች የሚፈታ የሚሆን አይደለም። አሁን ዕፀ ጳጦስ ላይ መግባባት ያልቻለው ጫማ በመፍታትና ጫማ ባለመፍታት ዙሪያ ነው። ሰዎች ከነ ጫማቸው ደብረ ሲና ላይ እንውጣ ይላሉ። ጫማቸውን ያልፈቱ ሰዎች ደግሞ መቼም መች ስለ ጳጦሱ የሚያውቁት ነገር የለም፣ ስለ እሳቱ የሚያውቁት ነገር፣ ስለ ደብረ ሲና ምስጢር ምንም የሚያውቁት ነገር የለም። የታሰረ ጫማ አይደለም እያልኳቸው ያወራሁት። የታሰረ አእምሮ አለ፣ የታሰረ ልብ አለ። በጫማ ማሰሪያ አይደለም፣ በጥርጥር የታሰረ። ስለዚህ ጫማቸውን ያልፈቱ ሙሴዎች፣ ጫማ ለመፍታትም እምቢ ያሉ ሙሴዎች ደብረ ሲና ላይ ስለሆነው ስለ ድንግል ማርያም ምስጢር ምን ያውቃሉ? ስለ እሳተ መለኮቱ ምን ያውቃሉ? አምላካችን እግዚአብሔር ጫማችንን ፈተን ደብረ ሲና ስለሰበሰበን ክብር ምስጋና ለስሙ ይሁን። አሁን እኛ ጫማ ስለ እግርህ ላይ ያረከውን አይደለም። ታዲያ ሙሴ እንደው synthetic ጫማ ወይ ደግሞ ምንድነው የሚባለው ሌላው ጫማ ሸራ ጫማ ቢያደርግ አያወጣም አያወልቀውም ነበር ብላችሁ ልታስቡ ትችላላችሁ። እሱን ልንገራችኋ፣ ያወልቀዋል። ትርፍ ጌጥ ስለሆነ ያወልቀዋል። ምን ስለሆነ አልኳችሁ? አቤት፣ ትርፍ ጌጥ ነው። ስለዚህ ያወልቀዋል። ጫማ መፍታት ግድ ነው። ወደ ደብረ ሲና ሲወጣ ጫማ መፍታት ግድ ነው። እንዳልኳችሁ ጫማቸውን የማይፈቱ ሰዎች ስለ ደብረ ሲና እሳቱንም አላዩ። አሁን የሚገርማቸው በመጨረሻ እዚሁ ስለ ሙሴ ልነግራችሁ የፈለግኩት ሙሴ እሳቱን አየው አላየውም? ቅድም እንደነገርኳችሁ በአይኑ አይቶታል አላየውም? ቀስ ብሎ እንዲህ ተሸፍኖ ነው ያየው እሳቱን። ሙሴ እየፈራ በጨርቅ አይኑን ጠቅልሎ ያየውን እሳት ድንግል ማርያምስ በማህፀኗ ጸነሰችው። እሳቱን እኮ ነው ሙሴ ለማየት የፈራውን እሳት ድንግል ማርያም ምን አለችው? አቤት፣ ዘዳግም 34 ላይ ሂዱ። ዘዳግም 34 ይሄ ደብረ ሲና ላይ የሚነድ እሳት አይቶ የፈራው ሙሴ በሞተ ጊዜ ወገኖቹ እስራኤል 30 ቀን ሙሴን በማሰብ አለቀሱለት። 30 ቀን ሙሴን በማሰብ ምን አሉ? ስንት ቀን አልኳችሁ? 30 ቀን። ሙሴ ያየውን እሳት በማህፀኗ ያዘለችው፣ ሙሴ ያየውን እሳት በጀርባዋ ያዘለችው፣ በማህፀኗ የተሸከመችው፣ ጡቶቿን ያጠባችው፣ እንደ ሙሴ ያልፈራችው ዕፀ ጳጦሷ ድንግል ማርያም እረፍቷ ስንት ቀን ይታሰባል? 30 ቀን ወይስ ስንት ቀን ነው አሁን የምናስበው? አቤት፣ 12 14 ቀን ነው የምናስበው። እሱ 15 16 ኪዳነ ምህረትን ለማሰብ 16 እናደርገዋለን። ትንሽ ነው ብዙ ከሙሴ አንጻር?
አቤት አንዳንዶቹ በቃ ይሄው ከአንድ እስከ ምናምን እመቤታችን 33 በዓላት አለ በዓመት ውስጥ። ለሙሴ ግን በአንድ ወር ውስጥ በሞተበት ጊዜ ስንት ጊዜ ስንት ቀን ተከበረ አልኳችሁ? አቤት ለሙሴ 30 ቀን እስራኤል ካለቀሱ እኛ ክርስቲያኖች የሙሴ ያየውን እሳት የወለደችልን ድንግል ማርያምን ለማሰብ 30 ቀን አይደለም 365ቱን ቀን ብናስብም የሚያንስባት እንጂ የሚበዛባት ቀን ምንም የለም፣ ምንም የለም። ክርስቲያኖች እኛ አሁን ይሄ ከ1 እስከ 16 እንደው ሁሉ ማርያም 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 ከዛ ደግሞ ሚካኤል ሚካኤል። በተለይ እመቤታችንን ብቻ ልንገራችሁ፣ ያው ሰዓቴን ስለጨረስኩ የእመቤታችን ጉዳይ ከ1 እስከ 30 እንኳን እመቤታችን የምትታሰብ እንደ ቀኑ የኢየሱስ ነው የማርያም አይደለም ብለው ብዙ የሚከራከሩ ሰዎች አይታችኋል። የምን ኪዳነ ምሕረት ነው? የለም ኪዳነ ምሕረት ኢየሱስ ነው ብለው የሚከራከሩ አይታችሁ። ስለዚህ ቀኑ የኢየሱስ ነው ይላሉ። ይኸውላችሁ እንኳን ቀኑ የቀኑ ፈጣሪ ኢየሱስ የማርያም ሆኗል። ክብር ምስጋና ለክርስቶስ ይሁንልን። ክብር ለድንግል ማርያም ይሁንልን። ስብሐት ለእግዚአብሔር።
ቃለ።